ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ የዕለቱን የኦንላይን ዋና ዋና ዜናዎች ወደ እናንተ እናደርሳለን። ሰለሞን አሰፌ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። ዓለም አቀፉ ማህበረሰብ የአየር ንብረት ለውጥን በጋራ ለመከላከል ተግባራዊ እርምጃዎችን እንዲወስድ ኢትዮጵያ ጥሪ ታቀርባለች ሲሉ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ሀገርን አረንጓዴ እያደረጉ ያሉ እጆች በሚል ርዕሰ ጉዳይ በማህበራዊ ትስስር ገጻቸው ለዓለም አቀፉ ማህበረሰብ መልእክት አስተላልፈዋል። ዓለም አቀፉ ማህበረሰብ የአየር ንብረት ለውጥን ለመከላከል ጉዳዩን የተመለከቱ ጉባኤዎችንና ስብሰባዎችን ከማድረግ ያለፈ ተጨባጭ እርምጃዎችን መውሰድ እንዳለበት ጠቅላይ ሚኒስትር ዶክተር አብይ አህመድ አሳስበዋል። የአየር ንብረት ለውጥ ገፈት ቀማሽ ለሆነችው አፍሪካ የሚበጀውም ችግሩን ማውራት ሳይሆን እንደ አረንጓዴ አሻራ ያሉ ባለመፍትሄ አምጪ ስራዎች ላይ መዋለ ነዋይን ማፍሰስ ነው ብለዋል። በቅርብ ጊዜያት ዓለም በአየር ንብረት ለውጥ ምክንያት የተለያዩ ክስተቶችን እያስተናገደች እንደምትገኝም ገልጸዋል። በዚህም ጎርፍ፣ ሰደድ እሳት፣ የሙቀት መጨመር፣ የበረሃማነት መስፋፋትና ሌሎች ችግሮችም ዓለምን ለአሳሳቢ ሁኔታ እንደዳረጓት ነው የገለጹት። በ2015 በጀት ዓመት ለመከላከያ ሰራዊት የተሟላ ሎጂስቲክስ በማቅረብ አስተማማኝ የሆነ ግዙፍ ወታደራዊ ኃይልን ለመገንባት እየተሰራ መሆኑን ፊልድ ማርሻል ብርሃኑ ጁላ ገለጹ። የመከላከያ ሎጂስቲክ ዋና መምሪያ ከሁሉም እዞች ከተውጣጡ የሎጂስቲክስ የስራ ኃላፊዎች ጋር ዓመታዊ የሆነውን የስራ አፈጻጸም ግምገማ እያካሄደ ይገኛል። በመድረኩም የኢፌዴሪ መከላከያ ሰራዊት ጠቅላይ ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ ገለጻ አድርገዋል። የሎጂስቲክስ አቅርቦት የሰራዊቱ የጀርባ አጥንት መሆኑን የጠቀሱት ፊልድ ማርሻል ብርሃኑ ጁላ በሁሉም አቅጣጫዎች የውስጥና የውጭ ጠላቶችን ግንባር ፈጥረው ቢሰለፉም ለሰራዊቱ የተቀናጀ ሎጂስቲክሳዊ ፍላጎቶችን በማቅረብ ከሰራዊቱ ጀግንነት ጋር ተዳምሮ ጠላትን ማሳፈር ችለናል ብለዋል። በ2015 በጀት ዓመትም ሰራዊቱ ዘመኑ ያፈራቸውን ወታደራዊ ሎጂስቲክስን እናስታጥቀዋለን ነው ያሉት። የሎጂስቲክስ አሰራርና ስርዓት በሚፈቅደው ልክም ሰራዊቱ በሚፈልገው ቦታና ሰዓት የሚያስፈልገውን ሁሉ በማቅረብ ሎጂስቲክሱ የተሟላ እንዲሆን እየተሰራ ነው ብለዋል። የመከላከያ ሎጂስቲክስ ዋና መምሪያ ኃላፊ ሌተናል ጀነራል አብዱራህማን እስማኤል በበኩላቸው የሎጂስቲክስ ዝግጁነት ከመቼውም ጊዜ በላይ ያደገ መሆኑን እንደገለጹ ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። በህልውና ዘመቻው የላቀ አስተዋጽኦ ላበረከቱ የደቡብ ወሎ ዞን ጤና ባለሙያዎች የእውቅናና ምስጋና መርሃ ግብር በኮምቦልቻ ከተማ እየተካሄደ ነው። አሸባሪውና ዘራፊው የትግራይ ወራሪ ቡድን በከፈተው ጦርነት ለሰራዊቱ የኋላ ደጀን በመሆን ሕይወታቸውን አደጋ ላይ ጥለው ሙያዊ ግዴታቸውን ለተወጡ የጤና ባለሙያዎች ነው እውቅናና ምስጋና መርሃ ግብሩ እየተካሄደ የሚገኘው። የደቡብ ወሎ ዞን ጤና መምሪያ ኃላፊ አቶ ጌታቸው በለጠ በጦር ሜዳ ግንባር የሰራዊቱን ሕይወት ሲታደጉ ለነበሩ ባለሙያዎች ምስጋና ይገባቸዋል ብለዋል። የደቡብ ወሎ ዞን ዋና አስተዳዳሪ አቶ አብዱ ሁሴን የጤና ባለሙያዎቹ አካላቸውንና ሕይወታቸውን ገብረው ሰራዊቱን ለመታደግ የከፈሉት ዋጋ በጀግንነት ሲዘከር ይኖራል ብለዋል። ለአሸባሪዎች ኢትዮጵያ ቦታ የላትም ያሉት ዋና አስተዳዳሪው የሕይወት መስዋዕትነት ለከፈሉ የጤና ባለሙያዎች ዞኑ አስፈላጊ የሆኑትን እገዛና ድጋፍ ማድረጉን ይቀጥላል ብለዋል። የአማራ ክልል ጤና ቢሮ ምክትል ኃላፊ አቶ አብዱራህማን መንግስቱ በበኩላቸው በክልሉ 1107 የጤና ተቋማት በሽብርተኛው የትግራይ ወራሪ ቡድን ጉዳት እንደደረሰባቸው ገልጸዋል። የወደሙ ጤና ተቋማትን መልሶ በመገንባትም የማህበረሰቡን የጤና ሽፋን ለማሳደግ ይሰራል ነው ያሉት። በሀገር አቀፍ ደረጃ በስራ ፈጠራ ላይ ያለውን የክህሎት ችግር ለመቅረፍ እየተሰራ መሆኑን የስራና ክህሎት ሚኒስተር ሙፈሪሃት ካሚል ተናገሩ። የስራና ክህሎት ሚኒስቴር ሁለተኛውን የብሔራዊ የስራ ጉባኤ ዘላቂ ስራ ለብሩህ ነገ በሚል መሪ መልእክት እየተካሄደ ይገኛል። የስራና ክህሎት ሚኒስተር ሙፈሪሃት ካሚል ኢንተርፕራይዞች ተገቢ የሆነ ክህሎት እንዲኖራቸው ይደረጋል ነው ያሉት። እንደ ሀገር በስራ ፈጠራ ላይ ያለውን የክህሎት ችግር ለመቅረፍም እየተሰራ እንደሆነ ገልጸዋል። በስራና ክህሎት ሚኒስቴር የስራ ስምሪትና ገበያ ዘርፍ ሚኒስተር ዴታ ንጉሱ ጥላሁን አበረታች የኢኮኖሚ ለውጦች ቢመጡ የስራ ዕድል ፈጠራው ግን የማክሮ ኢኮኖሚው ተግዳሮት ነው ብለዋል። ጉባኤው የስራ ገበያ ተዋናኞች የሚወያዩበት፣ ችግሮቻቸውን የሚለዩበትና የመፍትሄ አማራጮች የሚመነጩበት እድልን ለመፍጠር ያለመ ነው ብለዋል። በተጨማሪም ትስስር ለመፍጠር የሚያግዝ ስርዓትን ለመዘየድና የስራ ዕድል ፈጠራ ላይም ትኩረት እንዲሰጠው ለማድረግ የሚያግዝ መሆኑም ተነግሯል። ባለፉት ዓመታት 117 ኢንተርፕራይዞች የስራ ፈጠራቸው ታይቶ ድጋፍ እንደተደረገላቸውም ጠቁመዋል። ወደ ውጭ ዘገባዎች እናልፋለን። ሩሲያ ከሰሜን ኮሪያ ጋር ያላትን ግንኙነት አጠናክራ እንደምትቀጥል የሩሲያው ፕሬዝዳንት ቭላዲሚር ፑቲን ገልጸዋል። ሩሲያ ከሰሜን ኮሪያ ጋር ያላትን የሁለትዮሽ ግንኙነት አጠናክራ እንደምትቀጥል ነው ፕሬዝዳንት ፑቲን የገለጹት። ፑቲን የሰሜን ኮሪያ የነጻነት ቀንን አስመልክቶ ለሰሜን ኮሪያ መሪ ኪም ጆንግ ኡን በላኩት ደብዳቤ እንደገለጹት የሩሲያና የሰሜን ኮሪያ ግንኙነትን መጠናከሩ የሀገራቱን የጋራ ጥቅም ያስጠብቃል ብለዋል። ኪም ጆንግ ኡን በበኩላቸው በሁለተኛው የዓለም ጦርነት ጃፓንን ድል ለማድረግ ሁለቱ ሀገራት የነበራቸው ወታደራዊ ትብብር የሁለቱን ሀገራት ወዳጅነት መነሻ እንደሆነ ጠቁመዋል። ይህ የሀገራቱ ጓዳዊ ወዳጅነትም የበለጠ ተጠናክሮ እንደሚቀጥል መናገራቸውን የሀገሪቱ ሚዲያ ኬሲኤንኤንን ጠቅሶ ቢቢሲ ዘግቧል። የቀድሞ ሶቪየት ህብረት በአንድ ወቅት የሰሜን ኮሪያ ዋነኛ አጋር የነበረች ሲሆን ኢኮኖሚያዊ ትብብርን ጨምሮም የባህል ልውውጥና የተለያዩ ድጋፎችን ታደርግ እንደነበር መረጃዎች ይጠቁማሉ። ሰሜን ኮሪያ በቅርቡ በምስራቅ ዩክሬን የሚገኙና በሩሲያ የሚደገፉ የዶኔትስክና ሉሃንስክ ተገንጣይ ግዛቶችን በይፋ እውቅና ከሰጡ ሀገራትም አንዷ ናት። ዩክሬን በበኩሏ የሰሜን ኮሪያን ውሳኔን ተከትሎ ከፒዮንግያንግ ጋር ያላትን ዲፕሎማሲያዊ ግንኙነት ማቋረጧ የሚታወስ ነው ሲል ቢቢሲ ዘግቧል። የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የኦንላይን ዝግጅት ክፍል ወደ እናንተ ያደረስናቸው የዕለቱ ዋና ዋና ዜናዎች እነዚህ ነበሩ። ሰለሞን አሰፌ ነበርኩ። ጤና ይስጥልን።